ውሃ ሲወስድ እያሳሳቀ ነው ትላለች አያት። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሸቃላ ሚዲያ ቤተሰቦች እንደምን ሰነበታችሁ? ከኔ ጋር ሁሉ ሰላም ሁሉ አማን الحمد لله رب العالمين። እናንተ እንዴት ናችሁ? ለሸቃላ ሚዲያ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ዛሬ ይዤላችሁ የመጣሁት ምንድን ነው፣ ታፕ ታፕ የገንዘብ ማሀወያ ገንዘብ የምትልኩበት application ነው እና በዚህ ዙሪያ ብዙ ሰዎች እንዴት ነው መዳማችንን እናሳያት ወይ ሌላ مشوار ከምንጠልብ፣ በተለይ ደግሞ ጠለብ ያለ ነው የምንልከው ከ black market ኡ ራሱ የተሻለ ነው እንኳን ከባንክ፣ እና በዚህ ብትልክልን ምን ይመስልሻል ያላችሁኝ ብዙ ናችሁ። በጣም ብዙ ማለት ነው። ሌሊት ራሱ በዋትሳፕ ሁሉ እየደወላችሁ ነበር ማለት ነው። ግን እኛ ኢትዮጵያውያኖች እንኳን በ application ልንልክ አይደለም፣ app አውርደን ልንልክ አይደለም፣ ባንክ ቤትም ተዘረፈ የሚል ዜና የሰማን ጉደኛ ታሪክ ጉድ ታሪክ ያለን ሰዎች ነን እና እኔ ላኩ አትላኩ ውስጥ አልገባም። ግን ደግሞ ካየሁት ከሁሉም ነገር ያኔ ያላዩት ሀገር አይናፍቅም ባይ ነኝ ማለት ነው። ያላስለመዳችሁትን ነገር እንደ አዲስ ባትለምዱት ይህ ነገር ጥሩ ነው ወይ ጥሩ ነው አይደለም ወይ? ሲጀመር እኔ ያለሁበት ሳውዲ አረቢያ ከ Play Store ላይ ራሱ ማውረድ አይቻልም። طيب search አድርጌ ላወርደው ስል ምንድን ነው የሚለው መሰላችሁ? እናንተ ባላችሁበት እርስዎ ባሉበት ክልል ውስጥ በጎግል ላይ አይገኝም ነው የሚለው አንደኛ። ሁለተኛ ደግሞ ይሄ ነገር እንዴት ብሎ ከ black market በላይ ገንዘብ ሊልክ ቻለ? ይህ ህጋዊ ሆኖ አይደለም እየሰራ ያለው ማለት ነው። ስለዚህ አንድ ጊዜ ብትልኩበት 1000 ብር ሆኖ ልትሞክሩት ትችላላችሁ። ግን ደግሞ 3000 4000 ስትሉ ቢጠፋ ማንን ነው የምትጠይቁት? ማን ነው ተጠያቂ? እናንተ ናችሁ የምትጠየቁት? ገንዘብ application የምትጠየቀው ማን ነው የሚጠየቀው? ይህን ነገር አስባችሁበታል? እና እኔ ደግሞ ጎግል ላይ search አድርጌ አየሁት መውረድ ስላልቻለ፣ ከዛ እዛ ላይ ሶስት comment ነው ያለው። ሶስት comment፣ አንዱ ለመጀመሪያ ጊዜ $10 ልካ እንደሰራላት ለ10። እኔ እናንተ የምትልኩት ምን ያህል ነው አስባችሁታል? ደግሞ ምን ትዝ አለኝ፣ ሶስቱም አስተያየታቸው አይከፋም፣ ጥሩ ነው። ግን ቢሆንም እንዴት ነው ሶስት ሰው ብቻ comment የሚያስቀምጠው ጥሩ ነው ብሎ? እና አንዳንድ ሰዎች ታስታውሱ ከሆነ ፌስቡክ ላይ የራሳቸውን ፎቶ post ካደረጉ በኋላ ከስር "wow ስታምሪ የኔ ቆንጆ" ብለው የሚጽፉ አሉ። እሱን አስታወሰኝና እነዚህ የእነሱ ሊሆኑ ይችላሉ app ኡን የሰሩት ወይም የእነሱን ፎቶ ተጠቅመው አድርገውት ሊሆን ይችላል comment ኡን አለኋለም። ግን እናንተ أفضل شي ባትልኩ ይመረጣል። ማን ነው ተጠያቂው ብትበሉስ? እና ዶሮን ሲያታልሏት ውሃው የሚሞቀው ለገላሽ ነው አሏት። እንደዚህ አይነት ነገር ውስጥ እንዳትገቡ ማለት ነው። ቤተሰቦች ራሳችሁን ጠብቁ። ዱባይ ላይ ማስታወቂያ ሀበሻን ይሄንን የሰራው 2000 የዱባይ ነው፣ በኢትዮጵያ 68,000። እኔ ዱባዮች ጋር ደውዬ ነበር፣ ጠይቄ ነበር። 62,000 ነው የ black market ሂሳብ አሉ። ከዛ በላይ እንዴት ይመጣል? 68 62 ከሆነ እና የሚመጣው 2000 62 መጣ ብለው ካሉ በ black market እዚህ ጋር 68 ነው የሚለው። እንዴት ሆነ? አስቡበት። በኋላ ወይኔ ወይኔ እንዳትሉ። ሁሉም ለአረብ ሀገር እህቶቻችን ምክር ነው፣ አሪፍ ነው፣ 20 ብር አትርፍ ያለው ብዙ ማስታወቂያዎችን አይቻለሁ። ግን ደግሞ እነዛ ሰዎች ማስታወቂያውን የሚሰሩ ሰዎች እስኪ እነሱ የላኩበትን ፋቱራ ለእናንተ ያሳዩአችሁ ሳወለላ ይሄን ያህል ልክ ያለው ይሄው ከላኩ በኋላ ፋቱራው ብለው ያሳዩ። እንደዛ ከሆነ እስኪ እኔ መኑ አልልም፣ ላኩ አልልም። ለመዳሞቻችሁም እንዳታሳዩ ደግሞ ማለት ነው። ብዙ ነገር ይጠይቃል። እናንተ እንድትሰረቁ ራሱ መፍትሄ ነው። ገባችሁ? እናንተ ለሌላ ሰው የማታሳዩትን የማትነግሩትን ኮድ ድብቅ ኮዳችሁ ለዚ app ትነግሩታላችሁ። እናንተ ነገ ጧት ያስቀምጣችሁት ባንክ ቤት ያለው ገንዘባችሁ እንደማይሰረቅ ምን ያህል 100% እርግጠኛ ትሆናላችሁ? አስቡበት ቤተሰቦች ማለት ነው። የሆነ ነገር ሲመጣ እንደ ፋሽን ግር ብላችሁ ለመላክ ለመስጠት አትወስኑ። ብዙ ሰው እየሰራ ያለው አረብ ሀገር ያሉ እህቶች ነው። አረብ ሀገር ያሉ እህቶች ፋራ አይደሉም። እንደውም ለመጀመሪያ ጊዜ አረብ ሀገር ከመምጣታቸው በፊት ፋራዎችን ሰብስበው ፎቶ ያነሱ ጀግኖች ናቸው ስላቸው እኔ የሚሰማኝ አላገኘሁም። ስለዚህ እናንተ አስቡበት። ማንም ሰው እንዳይልክ ማለት ነው። ማንም ሰው እንዳይልክ። App ኡ ትክክለኛና ህጋዊ ከሆነ የትኛውም ሀገር ላይ ማውረድ ይቻል ነበረ። ለምን ዱባይ ብቻ ወርዶ ሳውዲ ላይ ለምንድን ነው ይሄ በእርሶ ክልል ውስጥ በጎግል ላይ አይሰራም ወይም አይገኝም ለምን አለ? ገባችሁ ቤተሰቦቼ? የሆነ ነገር ዝም ብሎ አይመጣም። ተበልታችሁ ከምታለቅሱ እኔ ሸቃሊት انتبهوا على نفسكم እላችኋለሁ። ራሳችሁን ጠብቁ። ከሚልከው ጋር አትላኩ፣ ከሚሄደው ጋር አትሂዱ፣ ከነፈሰው ጋር አትንፈሱ ነው የሚባለው። እንደዛ ነገር ልላችሁ ነው የመጣሁት። ስለዚህ ሸቃሊት ሸቃሊት እንዴት ነው መዳሜን ላሳያት የምትሉ እህቶች በሙሉ እኔ የምላችሁ ለማንም ሰው አታሳዩ፣ ለማንም ሰው አታስተላልፉ። ነገ ጧት ብታለቅሱ ብትሰረቁ እናንተን የሚረዳችሁ ማንም ሰው የለም እላችኋለሁ። እሺ ውዶቼ፣ እና ብሬን ተዘረፍኩኝ እርዱኝ ምናምን ማይንፋ ምነው ለመወሰድ እኔ በእንትን አትልኩትም እንዴ? በባንክ እኮ በህጋዊ ብትልኩት አነሰም አደገም የራሳችሁ ገንዘብ ነው። ሰው ወደላ የሆነ የምትወቅሱት ነገር አለ። በባንክ ስትልኪው የኢትዮጵያ ባንክ እንደዚህ ሆንኩኝ እንደዚህ ሆንኩኝ ብለሽ ማውራት እንኳን አሪፍ ነው፣ ለመክሰስም አሪፍ ነው። ሰው እንኳን ያዝንልሻል አንቺ ስታለቅሺ። ግን አሁን app አውርጄ ነበር በዛ ልኬው ምናምን ቢያንስ ራሱ ማለት ነው የሆነ ሀገር ላይ ማለት ነው አዲስ ATM card ሲጀምር ሰዎቹ ሞልተው ገንዘባቸውን ሊያወጡ ሲሉ አይሰራም። እነሱ ከሄዱ በኋላ ገንዘቡ መሬት ላይ ይወድቅ ነበር አሉ። የት ሀገር ነው አለሁ አለም። አስቡበት። ያኔ በዚህ ዙሪያ ስታስቡበት እኛ ባንክ ላይ ተዘረፈ ወሬ ስትሰሙበት ጨክናችሁ ትልካላችሁ ብዬ አላስብም። ስለዚህ እንዳትልኩበት፣ እንዳትጀርቡት፣ እንዳትጀርቡት ብልጥ ሁኑ እህቶቼ ማለት ነው። 1,000 ብር ልካችሁ 2,000 ብር ልካችሁ ሊሰራላችሁ ይችላል፣ ላይሰራላችሁም ይችላል። ውሃ ሲወስድ እያሳሳቀ ነው ትላለች አያቴ። ውሃ ሲወስድ እያሳሳቀ ነው እና እልካለሁኝ ብላችሁ ጉድ እንዳትሆኑ። እደግምላችኋለሁ። ውሃ ሲወስድ እያሳሳቀ ነው። ራሳችሁን ጠብቁ። ሰላም አለይኩም ወራህመቱላሂ ወበረካቱ።